ሰይጣን ፈሱን እየፈሳ ይሸሻል የሚል ተረት ተረት። አረ ወይኔ ይሄን አልፈዋለሁ የእውነት። ሌላኛው ነገር ደግሞ ከአስክሬን ጋር የሚተኛ ሰው ነበረ። ይቅርብኝ እንደዛ። ሌላኛው ነገር ደግሞ የዘራፊ ገንዘብ የኔና የአላህን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ ለዚች ለወገናችን share አድርጉልኝ። ወገናችን እያነበብሽ ያለሽው ሰው ጽፎ የሰጠሽን እንጂ የት እንዳለ እንኳን አታውቂውም። ሲቀጥል ስለ ሰይጣን ያወራሽው ሰይጣን ጸሎትን ይፈራል፣ ጸሎትን ሲሰማ ይሸሻል፣ ፈሪ ነው የሚል መልእክት ነው ያለው። እንግዲህ ፈሪ እንደሚፈሳ ታውቂያለሽ። የሰይጣኑ ገርሞሽ ከሆነ መጽሐፍ ቅዱስ ላይ ነው የምወስድሽ። እንዲህ ይላል፣ ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። ይህን ያለው ማን ነው? ኢየሱስ ነው። እንግዲህ ሰይጣን እንደ ስንዴ ያበጥራል እያለ ነው ኢየሱስ። አንቺ የፈሱ ከገረመሽ ሰይጣን እንዴት ብሎ ነው እንደ ስንዴ የሚያበጥረው? እስኪ አስረጅን። ሁላችንም እንደምናውቀው ከፈጣሪያችን አላሁ ሱብሃነሁ ወተዓላ ውጭ ማንም የሚያውቅ እንደሌለ ነቢያችን አለይሂ ሰላቱ ወሰላም አስተምረዋል። ክርስቲያን ወገኖቻችን ነቢያችሁ አያውቅም እያሉ ይሳለቃሉ። ነገር ግን መጽሐፍ ቅዱስ ላይ ኢየሱስም እንደማያውቅ አስቀምጧል። ለምሳሌ ስለዛች ቀን ወይም ስለዛች ሰዓት ግን የሰማይ መላእክትም ቢሆን ልጅም ቢሆን ከአባት በቀር የሚያውቅ የለም ብሏል። ተጨማሪ ኢየሱስ የበለስ ወራት መቼ እንደሆነ እንኳን አያውቅም። ሌላው ነቢያችን አለይሂ ሰላቱ ወሰላም ዝንብ በአንድ ክንፏ መድኃኒት አላት ያሉት ይህ በሳይንስ ተረጋግጧል። ዝንብ በአንድ ክንፏ አንቲባዮቲክ አላት፣ ቪታሚን እየተሰራ ነው። እንግዲህ እስካሁን ቪታሚን ወስደሽ ሊሆን ይችላል። ይህም ብቻ ሳይሆን ከዝንብ አስተዋጽኦ ሻምፖ እየተሰራ ነው። የምትታጠቢበት ሻምፖ ራሱ ከዝንብ የተሰራ ሊሆን ስለሚችል አጣሪ እስኪ አንብቢ። ዝም ብለሽ እየበላሽ እየጠጣሽ አትኖሪ። ሲቀጥል ስለ ዝንብ ንጽህና ከሆነ እያስተማርሽ ያለሽው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እንትኖቹ ደቀ መዛሙርቶቹ እጃቸውን ሳይታጠቡ ይበላሉ ማለት ነው። እጃችን ይሄ 99% በባክቴሪያ እየተለወሰ ነው። የተለያየ ነገር ሲነኩ ውሎ ሲበሉት ይታመማሉ። ዝንብ ግን ጥቅም አላት፣ አንቲባዮቲክ እያመረተች ነው። ሌላውና በጣም ያሳቀኝ የጻፉልሽን እንኳ በትክክል እያነበብሽው አይደለም። ሀሳቡ ስለገባኝ ልመልስልሽ። መጽሐፍ ቅዱስ ላይ አንቺ እንዳልሽው ዝርፊያ ወይም ምርኮ ብዝበዛ እግዚአብሔር ይካፈላል። እንደውም እግዚአብሔር 32 ድንግል ሴቶች ደርሰውታል። እነዚህ ድንግል ሴቶች ከወንድ ጋር ተኝተው የማያውቁ ናቸው። እንደውም ሴቶች ልጆች ናቸው፣ ህጻናቶች ናቸው። እንግዲህ እግዚአብሔር እነዚህን የደረሱት ምን ሊያደርጋቸው ነው? እስኪ መልሽልኝ። ሌላውና በንጽጽር ውስጥ ያሉት ክርስቲያን ወገኖቻችንን እንድታዘባቸው ያደረገኝ ሙስሊሞች ክርስቲያን እንዲሆኑ በሚል ነብያችንን ስማቸውን ሙልጭ አድርገው ያጠፋሉ። አንድ ሀዲስ አለ። ነቢያችን አለይሂ ሰላቱ ወሰላም ያጎታቸው ሚስት የአሊ ኢብን አቢ ጣሊብ እናት ስትሞት አሳድጋቸው ነበረ። ነቢያችን የቲም ስለነበሩ እንደ እናት ሆና ስታሳድጋቸው ስትሞት ሀዘንተኛ ነበሩ። መቃብሯ ተቆፍሮ ልትቀበር ስትል መቃብሯን ለመለካት ገብተው ሞክረው ነበር ነቢያችንን። እንግዲህ ያንን ታሪክ አምጥተው ከሬሳ ጋር ተኝቷል እያሉ ይቀጥፋሉ። ጭንቅላታቸው እንዴት እንደሆነ አላውቅም። እንግዲህ ይህንን ቅጥፈት ብላችሁ ካመጣችሁት መጽሐፍ ቅዱስ ላይ ኤልሳ የሚባለው ነብይ አንድ የሞተ ሕፃን ላይ ተኝቶበታል። እላዩ ላይ ተኝቶበታል። ምን ሊያደርገው? ሊፈውሰው ማለት ነው። እንዲሁ አይፈውሰውም እንዴ? ቢነካውና ቢፈውሰው አይሻልም? እላዩ ላይ የሞተ ሬሳ ላይ ከሚተኛ ነቢያችን አለይሂ ሰላቱ ወሰላም ያሳደገቻቸው እንደ እናቱን ያሳደገቻቸውን መቃብሯን ለመለካት ነው እንጂ የገቡት ከሬሳ ጋር አልተኙም። አትቅጠፉ። ስለ ወሲብ ያልሽው የወሲብ ንግድ አስቆሙ እስኪ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ የአላህ ሰላም ከእናንተ ጋር ይሁን። ኢንሻአላህ አጭር መልእክት ነች። እቺ መልእክቴ በደንብ share አድርጉ። እህት ወንድሞች፣ አብዛኞቻችን በጣም የምንሳሳተው ስህተት አለና እባካችሁ ይህን ስህተት እናርም። አንድ ሰው እስላም ሳይሆን ከሞተ ወይም በአላህ አንድነትና በነቢዩ መሐመድ ነቢይነት ሳያምን የሞተን ሰው አላህ ይዘንልህ፣ አላህ ምህረት ያደርግልህ ወይም ደግሞ ምነው ጀነትን ያውርስህ ምናምን እንደዚህ አይነት የሚባሉ ሌሎችም በቃላቶች የምትጽፏቸው ስላለ በ comment ም ቪዲዮም እየሰራችሁ ዘፋኝ ሲሞት፣ የሆነ የፊልም actor ሲሞት፣ የሆነ በቃ ማንም ሲሞት ዝም ብላችሁ ያገኛችሁትን ነገር የምትጽፉ የምትሉ ሰዎች ጥንቃቄ አድርጉ። እኛ ሙስሊሞች በአላህ ጌትነትና በነቢዩ መሐመድ ነቢይነት ሳያምን የሞተ ጀነት ይገባል የሚል አስተምሮ የለንም። አላህ ይዘንልህ፣ አላህ ምህረት ያድርግልህ የሚል እኛ አስተምሮ የለንም። ስለዚህ ሙስሊሞች ልትጠነቀቁ ይገባል። Non ሙስሊም ለሆናችሁ ወይም ኦርቶዶክስ፣ ፕሮቴስታንት፣ የትኛውም እምነት ላላችሁ ደግሞ በእምነታችን በአላህ አንድነት በአንድነቱ አምላክ አንድ በመሆኑና ነቢዩ መሐመድ የአላህ ነቢይ መሆናቸውን ሰለላሁ ዐለይሂ ወሰለም የአላህ ሰላም በሳቸው ላይ ይሁንና እንዲሁም ሌሎች ነቢያቶችን የአላህ ባሪያና ነቢዮች መሆናቸውን ያላመነ ልክ በእናንተ አስተምሮ በክርስቶስ ያላመነ ወይም ደግሞ ክርስቲያን ሳይሆን የሞተ ገነትን ቤተ ማን ነው ገነትን አይወርስም ብላችሁ እንደምትሉ በእኛም እንደዚህ ጀነትን ማንም አያገኝም ማለት ነው። ጀነትን አይወርስም። ስለዚህ ይሄ ምላሽ ይሆናችኋል። እንዲሁም ደግሞ ለእኛ ከተሰጠን በዓላቶች ውጪ በዓል ስለሌለን እንኳን አደረሳችሁ የሚባል በእኛ የለም። ምክንያቱም እንኳን አደረሳችሁ ሌሎች ትርጉሞች አሉት ከኋላው ብዙ ሊዘረዘሩ በዚህ በአጭር ቪዲዮ የምሰራው ሳይሆን ከዚህ በፊት ግን live ላይ ወጥቼ ስለተናገርኩት ምናልባት ካልሰማችሁት ብዬ ነው። እና ማለት አይበቃም፣ አይፈቀድም። ስለዚህ እህት ወንድሞቼ፣ ከሌላ አይደለም፣ የሰው ልጅ ሲሞት ማንም ያዝናል፣ ያሳዝናል። ማንም ምንም ሆነ ምንም ያሳዝናል። በተለይ ደግሞ የሂዳያውን መንገድ ሳያገኝ በመሞቱ እጅግ በጣም ያሳዝናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አንድ አማኝ ያልሆነ አካል ሞቶ ሬሳው ወይም ደግሞ ጀናዛው ተሸክመው ሲሄዱ ባዩበት ጊዜ አለቀሱ። ያኔ ባልደረቦቻቸው አንቱ የአላህ ነቢይ ወይ ለምን ያለቅሳሉ? ይህ ሰው እኮ በአላህ አላመነም ሲሏቸው፣ ይህ ሰው እኮ የአላህን አንድነት ወይም ደግሞ ወደዚህ ወደ ላኢላሃ ኢለላህ ወደ ተውሂድ ጥሪ ሳላደርግለት በመሞቱ አዝኛለሁ ብለው አልቅሰዋል፣ ሙስሊም ላልሆነ አካል። ስለዚህ እናዝናለን፣ አናዝንም አይደለም። ነገር ግን ፈጣሪ ምህረት ያድርግልህ፣ እንኳን አደረሰህ እንደዚህ የሚባል በኢስላም የለም። ስለዚህ እህት ወንድሞች እንጠንቀቅ። ሳናቅ የምናደርጋቸው በጣም ብዙ ስህተቶች ኢስላም ላይ ብዙ ጥያቄዎችን እያነሳ ነውና እባካችሁ ሁሉም ነገር ከእውቀት ጋር የተሻለ ነውና ቢላህ አለይኩም አደብ እናደርግ፣ አውቀን እንስራ። ምክንያቱም በምንም ከተጠያቂነት አንድንም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ውድና የተከበራችሁት ወንድሞቼ ሰላማችሁ ይብዛ በያላችሁበት። እንግዲህ ሰሞኑ ያለው የ social media ረሱላችን ሰለላሁ ዐለይሂ ወሰለም ላይ የተከፈተው ዘመቻ እንዲሁም ማለት ነው በእኛ ወንድም እህቶቻችን ላይ account እየዘጉ ላሉ በመረጃ ሞግተው ከመረታታት ይልቅ ሽንፈታቸውም ነው ሌላ ሌላ መንገድ ማያዋጣ መንገድ እየተጓዙ ላሉ የሚሆን ግጥም ገጥሜላቸዋለሁ። እንድታደምጡኝ like፣ share በማድረግ duet በማድረግም ከወደዳችሁ ተደራሽነት እንዲኖረው ኃላፊነት እንድትወጡ ላለሁ። ሀቢቡነ ረሱል ፊዳ ልሁንሎት፣ ሀቢቡነ ረሱል ፊዳ ልሁንሎት፣ በክፉ አይጠሩ እኔ ልክፈል መስዋዕት። በማንም ተራ ሰው ስሞ ቢንቋሸሽም ዝም ብዬ ማለፍ ግን በፍጹም አልችልም። ስኖር ቀና ብዬ፣ ስኖር ቀና ብዬ በሂጃብ ተውባ ዲኑ ያነገሳት ቃሏን የጠበቀች እምነቷ ያዘዛት ሙስሊሟ እህቴ እሷ የእኛ ንግሥት፣ በሱና እንድዋብ ሰላቴን ሰግጄ ለሰጠኸኝ ኒዕማ ሱጁዴ ወርጄ ሙሉ ጤና ሰጥተህ እግሮችና እጄ ባለኝ ላመሰግን በተሰጠኝ ጸጋ አስተማሩኝ ረሱል ምኑ ተዘነጋ። እምነት ያስተማሩን ማኅበራዊ ኑሮ ሙስሊም እንኳ ባይሆን እንዴት ተከባብሮ ጎረቤት ከሆነ እንዴት መኖር አብሮ ዲኔ አስተማረኝ በፍቅር ተከባብሮ መኖር እንችላለን በፍቅር ተመካክሮ። ፊዳከ ያ ረሱል የአንቢያ አውራ፣ ፊዳከ ያ ረሱል የአንቢያ አውራ፣ ሀቢቡነ ረሱል ዘውትር ስሞ ልጥራ፣ በፍቅሮ ወድቄ ዘላለም ብጣራ ዝንተ ዓለም አልጠግቦት ስለ እርሶ ባወራ። ፊዳከ ያ ረሱል ሰለዋቱ ረቢ የአሽረፈል ኸልቅ ስሞ ያስተጋባል ከምዕራብ ምስራቅ፣ ስሞ ያስተጋባል በመላው ዓለም። መስማት ባይፈልጉ እውነቱ ቢያዩም ኢስላም ሐቁ መንገድ ምንም አያሻማም። ለዋሉን ውለታ ለከፈሉት መስዋዕት ብዙ ሺህ ሰሃባዎች ድንቆቹ በማፍራት ለዲናቸው ብለው ሐቁ የተገበሩ ተዋድቀው የሞቱት ለዓለም ብርሃን ሆነው ጅህልና ያስወገዱት ተውሂድ ያስተማሩን አድርሰው ለዓለማት ከሽርክ ቢድዓ ከጨለማ መውጣት ብርሃን ያበሩልን እንድንርቅ ክፋት ሀቢቡን ረሱል ከልቤ መወዶት በክፉ ሲነሱ ተነስተን ባንድነት በእርሶ የሚመጣ ነፍሴንም አልሰስት እውነት ማይገባቸው በእውቀት መሞገት መረጃ ያቀርቡ ማስረዳት በስርዓት ሽንፈታቸው አውቀው account ማዘጋት ተዘነጋቸው ወይ በሌላ ስም መክፈት አላያችሁትም ወይ የሙስሊሙ አንድነት 50,000 ሲያልፉ በ24 ሰዓት ማትችሉት ፈተና በቃ መነካካት፣ ማትችሉት ፈተና በቃ መነካካት።